በሰሜን ወሎ ዞን ቡግና ወረዳ አስቸኳይ ድጋፍ ለሚሹ 110 ሺህ ዜጎች አጋር ድርጅቶችን በማስተባበር እርዳታ እየቀረበ መሆኑን የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን አስታወቀ። ኮሚሽኑ በአካባቢው ያለውን ወቅታዊ ሁኔታ አስመልክቶ መግለጫ ሰጥቷል። መግለጫው እንደሚከተለው ይቀርባል።
17 የምርት ዘመን የምርትና ምርታማነት ሁኔታ ተጠንቶ በክልሉ የተሻለ ምርት እንዳለ በመረጋገጡ በክልሉ ረሃብ እንደማይኖር የገለጹት የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን ምክትል ኮሚሽነር ወይዘሮ ሰርካዲስ አታሌ በሰሜን ወሎ ዞን ቡግና ወረዳ የተከሰተው ችግር ኮሚሽኑም ሆነ አጋር ረጂ ድርጅቶች ከምግብ ባለፈ መድኃኒትና አልሚ ምግብ ተደራሽ ለማድረግ የጸጥታ ችግሩ ተጽዕኖ ማሳደሩን ገልጸዋል።
በምግብ ማቅረብ ብቻውን በቂ አይደለም። Supplement ወይም ደግሞ ደጋፊ የሚባሉ አልሚ ምግቦችን በወቅቱ አለማድረስ የመጣ ክፍተት ነው። የጸጥታ ችግሩ ለብዙ ኦፕሬሽን ስራዎቻችን እንቅፋት ሆኗል። በዚህ የተነሳ መድኃኒቶችንም ይሁን የአልሚ ምግቦችን ለማቅረብ በተገቢው ጊዜ በተገቢው ፍጥነት ለመድረስ እና ተገቢውን የእያንዳንዱን ተጎጂ ለማድረስ ችግር ገጥሞናል። በአንዳንድ ቦታዎች ዝርፊያም ተከስቷል። For that matter ይሄ ለተጎጂዎች የምናደርሰው ለሌላ ኃይል የመክበሪያ ወይም ደግሞ ሌላ መጠቀሚያ ሊሆን አይገባውም። ይሄ በሁሉም የማህበረሰብ ክፍል ሊወገዝ የሚገባው ነው። በመሰረቱ በጦርነት የተጎዳ ነበረ። በባለፈው አመት የነበሩ አንዳንድ ቦታዎች ድርቆች ነበሩ። ይሄ ደግሞ ጸጥታው ሌላው severe case ኣችን ነው። የሚፈለገውን ነገር በሚፈለገው ሰዓት ለሚፈለገው አካል ማድረስ የምንችልበት situation አለመፈጠሩ ለዜጎቻችን ሌላ ተጨማሪ ጉዳት እንዲወድቁ አድርጓል ማለት ነው። ክስተቱ ከዚህ የሚመነጭ ነው።
ጦርነቱ ያስከተለውን ተጽዕኖ ታሳቢ ያደረገ ዝግጅት መደረጉን የገለጹት ምክትል ኮሚሽነሯም በወረዳው 110 ሺህ ድጋፍ የሚሹ ዜጎች ተለይተው በኮሚሽኑ በፌዴራል አደጋ ስጋት አመራርና በዓለም አቀፍ ረጂ ተቋማት ድጋፍ እየቀረበ ነው ብለዋል።
ገና የሚገለጡ ብዙ ነገሮች እንደሚኖሩ ታሳቢ ማድረግ መልካም ነው። ምክንያት ጦርነት አስከፊ ገጽታው ይሄ ነው በመሰረቱ። ስለዚህ እዚህም ጋር ያየነው ገጽታ አንዱ ይሄ ነው ባይ ነኝ እኔ እንደ ተቋምም ማለት ነው። ስለዚህ ይሄ የአልሚ ምግብ አለማግኘት እና መድኃኒት አለማግኘት በሌሎችም አንጻራዊ ሰላም ሲመጣ ሊከሰት የሚችል እንደሆነ ማሰብ እና ይሄንን ተከትሎ ምላሽ መስጠት እንዳለብን እኛም ለቤት ስራ ያሰጠን ጉዳይ ነው። ይሄን ተከትለን ግን ተጋልጦ ሲወጣ በርካታ ስራዎችን ሰርተናል። በዞኑ በኩል የመደገፍ የሚገባቸው በአግባቡ ተለይተው እንዲደርሱን አድርገናል። ከተለዩ በኋላ ለሲአርኤስም ለፌዴራል አደጋ ስጋት ስራ አመራርም በትክክል የቁጥራችንን መጠን የጎደላቸውን ጉድለት ለይተን ጎደሏቸው እንዲሞላ በ immediate በሚል በ3 ቀን ውስጥ ምላሽ አግኝተናል። ከፌዴራልም ከሌሎች partner ኦችም ማለት ነው።
በቀጣይ አስቸኳይ ድጋፍ የሚያስፈልጋቸው ዜጎችንና የድጋፉን አይነት በጥልቀት እየታየም ድጋፉ ተጠናክሮ እንደሚቀጥልም ገልጸዋል።
በማናቸውም ምግብ ቢኖር በልዩ ሁኔታ የምግብ እጥረት ያለባቸው አጥቢ እናቶች፣ ህጻናት ልዩ ድጋፍ የሚባል እና ይሄ የምንድነው Plumpy'Nut የምንለው የአልሚ ምግብ እያልን የጠራ ነው ቅድም አስፈላጊ ነው። ይሄ አልቀረበላቸውም። በቀጣይም ቢሆን ይሄንን በሁለት መንገድ ነው የምንሰራው። አንደኛ የጤና ክንፉ በራሱ የሚሰራው ስራ አለ። ጤና ቢሮ እስከታች ያለው አካል የራሱን wing በአግባቡ አንቀሳቅሶ የሚሰራው፣ አደጋ መከላከል ደግሞ እንደ coordinator ወይም እንደ አስተባባሪ የውሃውንም የጤናውንም የምግብ አቅርቦትንም ሌሎችንም ደጋፊ ጉዳዮችን በአግባቡ ለይተን የመንግስት አካልም የመንግስታዊ ያልሆኑ ተቋማትም የሀገር ባለሀብቶችና ሌሎችም involve እንዲያደርጉ የምናደርግ ይሆናል ማለት ነው።
ባህር ዳር ዩኒቨርሲቲ በእንስሳት ሕክምና ዘርፍ አስተማማኝና ችግር ፈቺ ምርምሮችና የቴክኖሎጂ ሽግግር መዳረሻ እንዲሆን በትኩረት እየሰራ መሆኑን አስታወቀ። ኢትዮጵያ ከፍተኛ የእንስሳት ሀብት ያላት ሀገር በመሆኗ ሀብቱን በአግባቡ ለመጠቀም የእንስሳት ጤናን ማሻሻል ላይ መስራት ይገባል ተብሏል። ጌታቸው ስንታየው።
የእንስሳት ሕክምና ትምህርትን ማሳደግና የአንድ ጤና ትግበራ የምክክር መድረክ በባህር ዳር ተካሂዷል። በምክክር መድረኩ ንግግር ያደረጉት በባህር ዳር ዩኒቨርሲቲ የግብርናና አካባቢ ጤና ሳይንስ ኮሌጅ ተወካይ ዶክተር ሀብታሙ ጣሰው የእንስሳት ሕክምና የመጨረሻው ግብ የህብረተሰብ ጤናን መጠበቅ ነው ብለዋል።
ይህ የሕክምና ትምህርት ሲሰጥ ለሚያስፈልገው የተግባር ልምምድ የሚሆኑ ብሩክ ኢትዮጵያ በተባለ የግብረሰናይ ድርጅት እገዛ አማካኝነት የተሰሩ የእንስሳት ሕክምና ሞዴሎች፣ የእንስሳት ሕክምና መስጫ እና ማማከር አገልግሎት ግንባታና ሌሎች በዚህ ድርጅት የተሰሩ ስራዎችን የምረቃ ስነ ስርዓት ወይም clinical skill lab inauguration ለማካሄድ ሲሆን፣ የእንስሳት ሕክምና የመጨረሻ ግብ የህብረተሰብ ጤናን መጠበቅ ነው። ምክንያቱም ለሰው ልጅ የጤና መጓደል ምክንያት ከሆኑት ረቂቅ ህዋሳት 60% በላይ መነሻ ምንጩ ከእንስሳት ነው። ስለሆነም የእንስሳት ጤናን ለመጠበቅ የሰው ሕክምና፣ የእንስሳት ሕክምናና የአካባቢ ጥበቃ ባለሙያዎች በአንድ ጤና መርህ በጋራ መስራት ይጠበቅብናል። በዚህም ምክንያት አንድ ጤና የሚል መዋቅር በተለያዩ ተቋማት ይገኛሉ። ነገር ግን ወደ ህብረተሰቡ ወርዶ የሚታይ ለውጥ ማምጣት ላይ ውስንነት እንዳለ ይታመናል። በመሆኑም ይህን አንድ ጤና መርህ ወደ ተግባር እንዴት እናወርደው ወይም One Health in Action በሚል ውይይት ማድረግና ወደፊት በተግባር የተሰሩትን እንዴት እንገምግም የሚለውን አገር አቀፍ አንድ ጤና ፎረም ወይም National One Health Forum ምስረታ ላይ ውይይት ማድረግ ነው።
የባህር ዳር ዩኒቨርሲቲ በእንስሳት ሕክምና ዘርፍ አስተማማኝና ችግር ፈች ምርምሮችና የቴክኖሎጂ ሽግግሮች መዳረሻ በመሆን ለክልሉ ብሎም ለሀገር አለኝታ ማዕከል እንዲሆን በትኩረት እየሰራ መሆኑን የባህር ዳር ዩኒቨርሲቲ የአስተዳደርና ልማት ምክትል ፕሬዚዳንት ወይዘሮ ገዳማ እንደፍሮ ተናግረዋል።
በእንስሳት ሕክምና ዘርፍ አስተማማኝ የችግር ፈቺ ምርምሮች እንዲሁም የቴክኖሎጂ ሽግግሮች መዳረሻ በመሆን በክልል ብሎም በሀገር የሀገር አለኝታ ማዕከል እንዲሆን ለማድረግ ዩኒቨርሲቲው በልዩ ትኩረት የሚሰራ ሲሆን፣ የሙያ ዘርፉ የሚሰጠው አገልግሎት ሰፊና በአዲስ እየተደራጀ ያለ ተቋም መሆኑን በመገንዘብ በዘርፉ የሚመለከታቸው ሁሉም የመንግስትና መንግስታዊ ያልሆኑ ተቋማት እንዲሁም ባለድርሻ አካላት ከዩኒቨርሲቲው ጎን በመቆም አስፈላጊውን ሁሉ እገዛ እንድታደርጉ በዚህ አጋጣሚ ጥሪዬን ማስተላለፍ እወዳለሁ።
በምክክር መድረኩ ላይ ተሳታፊ ከሆኑት መካከል የብሩክ ኢትዮጵያ ዋና ተጠሪ አቶ ዮሐንስ ቃሲም ኢትዮጵያ ከፍተኛ የእንስሳት ሀብት ያላት ሀገር በመሆኗ ያላትን ሀብት በአግባቡ ለመጠቀም እንስሳት ጤናን ማሻሻል አስፈላጊ ነው ብለዋል።
ይህን ሀብት ለመጠቀም፣ በተገቢው መንገድ ለመጠቀም የመጀመሪያው ነገር መደረግ ያለበት ተገቢው የሆነ የአስተሳሰብ ለውጥ ሊመጣ ይገባል። እንስሳት በአጠቃላይ ለማህበረሰቡ የሚሰጡት ጠቀሜታ በጣም ከፍተኛ ነውና ይሄን ተገንዝቦ ለነሱ የሚደረገው እንክብካቤ በተገቢው መንገድ መደረግ መቻል አለበትና ከአያያዝ፣ ከአመጋገብ፣ የሚያስፈልጋቸው መጠለያ የማዘጋጀት፣ ሕክምና ሲያስፈልጋቸው ወደ ሕክምና ተቋም ሄደው ሕክምናውን እንዲያገኙ ማድረግ ያስፈልጋል። ያን የምናደርግ ከሆነ ይህን ሀብት በተገቢው መንገድ መጠቀም ይቻላል።